አሐቲ ቃል ትበቁ። ለሚያስተውል ልብ ለሚያደርግ ሰው የወንጌል ቃል አንድ ይበቃል። ብዙ ቢያወጉ ይዘነጉ ይላሉ አባቶቻችን። ብዙ ቢተቹ ይሰለቹ እንደሚባለው በጥሩ ሁኔታ ተምረናል። ወንድሞቻችን ልጆቻችን ወንጌሉን ነግረውናል። ሁላችን ሰምተናል። የሰማነውን በእዝነ ልቡናችን ያሳድርልን። ሰምተን ለመስራት ያብቃን። ነገሩ ከባድ ነው። ጊዜው ጨለማ ነው። በሩቅ ሆነን ስለምንሰማው ይመስላል። በውስጥ ላሉት ግን መሬት ራሷ ጠባለች። ሩጦ መቅደሚያ መደበቂያ ዋሻም የለም። በሁሉም በአራቱ ማዕዘን ሀገራችን ሞት አለ። ወደ ማን እንሸሸግ? 51 ዓመት ሙሉ ያመጣነው ዕዳ፣ ጓዳ ጓዳ ብዬ ያመጣሁት ዕዳ፣ በአህያ የማይጫን በእግር የማይነዳ፣ ሕፃናት ሆነን ጃንሆይ እያሉ ይሄ መጫወቻችን ነበረ። ይህ 51 ዓመት ዘመነ ኮሚኒስት እዛች ቅድስት ሀገር ሰው የምትወድ፣ የምታበላ፣ የምታጠጣ የፍቅር ሀገር፣ እግዚአብሔርና ሰው አንድ ሆነው የኖሩባት ሀገር፣ ያ የኮሚኒስት አስተሳሰብ ገባ፣ መንግስትን ገለበጠ፣ ሽማግሌን ጠላ፣ አለቃውን አዋረደ፣ ሁሉም እኩል ነው አለ። ከዛ እግዚአብሔርን አላውቅም አለ። ከዚያ በኋላ ደም ካልፈሰሰ መንግስት አይጸናም አለ። ቀይ ሽብር፣ ነጭ ሽብር እያለ የተማረውን ትምህርት ከዚያው በራሱ ሰይፍ በራሱ ጨለጠው ጽዋ። ያ ተያይዞ መጥቶ ያለማቋረጥ 51ኛውን ጀምረነዋል። ተመልከቱ ዘመዶች፣ ይህን ያክል ረጅም ዘመን ሂደን አሁንም ወደኋላ እንደገና ያን የጨለማውን ሰዓት የበለጠ እንዲከብድ ሆኖ ከትናንትና ወዲያ ይመስለኛል ቅዳሜ ዕለት ይሁን እንደዚህ መስቀል በአደባባይ ሲረገጥ በቴሌቪዥን አይቻለሁ። እናንተ አይታችሁ ይሆን? እንደ ውሸት እንዳይሆን ምናልባት መስቀል በአደባባይ ሲረገጥ አይቻለሁ። ይህ ምንን ያመጣል? የሚያስከትለው ምንድን ነው? ኧረ ከባድ ነው፣ ከባድ ነው። እንደው እግዚአብሔር በቸርነቱ ያቁረረው እንጂ መከራው ቀላል አይደለም። እኔ ዛሬ የመጣሁት አንደኛ የእናንተን ፊት ለማየት፣ ቦታውንም ተረግጬ አላውቅም ነበርና ለመጀመሪያ ሰው እንግዳ ነኝ። ተባርኬ ለመሄድ ነው እንጂ ብዙ ልናገር አይደለም የመጣሁት። በጸሎታችሁ አብሬ በረከት አግኝቻለሁ።
ጸሎት መልካም ነው፣ ከእግዚአብሔር ጋር ያገናኛል። እንደ ድንኳን ሆኖ መከራውን ይጋርዳል፣ ከክፉ ነገር ይሰውራል። ከእግዚአብሔር ጋር መገናኛ ስለሆነ መልካም ነው። ጸልየናል። ይሄ እግዚአብሔር በቸርነቱ ይቀበልልን፣ ሰላሙን ይስጠን። ለሀገራችን ለኢትዮጵያ ምሕረቱን ይላክልን። ዝናመ ምሕረቱን ጠለ ረድኤቱን እክለ በረከቱን ያድልልን። የተራቡትን በበረከቱ ያጥግብልን። የተራቆቱትን ጸጋውን ያልብስልን። ነዳያንን ሁሉ በምሕረቱ ያስብልን። በሽታውን አንበጣውን ኩብኩባውን አርቆ ጦርነቱን አብርዶ የሰላም ሀገር ያድርግልን እግዚአብሔር። እናንተንም በጸሎት የተሳተፋችሁትን አባቶቻችን እንዲሁም ምዕመናን አባቶቻችን፣ እናቶቻችን ሁላችሁንም እግዚአብሔር መልካሙን ዘመን መልካሙን ጊዜ ለማየት ያድለን። ሁላችንንም በእመቤታችን አማላጅነት በቃል ኪዳኗ ይጠብቀን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ያስተሰርይልን ዘንድ ለዘላለሙ አሜን።
ልዩ ሦስት የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የሚፋቀሩ የክርስቶስ ወገኖች የሚሆኑን ሕዝብህን በሰማያውያንና በምድራውያን በረከት ባርክ። በእኛም ላይ የመንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያንን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ ሕቅታም ድረስ ልዩ ሦስትነትህን ማመንን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ፣ የታመሙ ወገኖችን ሁሉ ጎብኝ። የሄዱትንና እንግዶች የሆኑትን አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ፣ ዝናሙንም በዚች ዓመት የሚያፈራውን የምድሩን ፍሬ ሁሉ እንደ ቸርነትህ ባርክ። ዘወትር ተድላና ደስታን አድርግልን፣ ሰላምህንም አጽናልን፣ አብዛልን። ለእኛ በጎ ነገር እንዲያደርጉልን ጽኑዓን የሚሆኑ የነገሥታቱን ልቡና መልስልን። በቅድስት ቤተ ክርስቲያንህ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን አንድነትን አድልልን። ለሁሉም በእያንዳንዱ በነገሥታቱ በመሪዎች ፊት ሰላምን አብዛላቸው። በቀናች ሃይማኖት ሆነው ያንቀላፉትን ያረፉትን አባቶቻችን እናቶቻችን በመንግሥተ ሰማያት በአብርሃም በይስሐቅ በያዕቆብ በጻድቃን ከተማ በክብር አሳርፍልን። መምህራችን ኢየሱስ ክርስቶስ ሆይ፣ በኢየሩሳሌም ሰማያዊት ዋጋቸውን ትከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትም መጋረጃ የቤተ ክርስቲያንም ንዋየ ቅድሳት በመስጠት የሚያገለግሉትን ሁሉ ባርክ። ይቅርታን ያገኙ ዘንድ ከዚህ ከእኛ ጋር የተሰበሰቡትን ልጆችህን ምዕመናን ሁሉ ይቅር በል። በሚያስፈራና በሚያስደነግጥ በመንበርህ ፊት ጸሎታቸውን በጎ ሕሊናቸውን ስጦታቸውን ያቀረቡትን ሁሉ አምላካችን ሆይ በብሩህ ገጽ ተቀበልላቸው። የተጨነቀችቱን ነፍስ አሳርፍ። በሰንሰለት የታሰሩትን፣ በስደት ያሉትን፣ በምርኮ የተያዙትን መሪር በሆነ አገዛዝ የተያዙትን አምላካችን ሆይ በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ሆይ፣ ወደ አንተ በምንማልድበት በምንጸልይበት ጊዜ አስቡን አትርሱን ብለው የተማጸኑትን ምዕመናን ሁሉ በቸርነት አስብልን። እኔንም ኃጢአት ባሪያህን አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የተሰራውን ኃጢአት ሁሉ የማይሰራ ኃጢአትን እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ከሁላችን ጋር ይሁንልን። የተከበራችሁ እናቶች አባቶቻችን እንዴት ከረማችሁልኝ? እንዴት ከርማችኋል? እጅግ ጥሩ የሆነች ቤተ ክርስቲያን አለቻችሁ። ሰማያዊት ናት። የሰማያዊት ኢየሩሳሌም ምሳሌ የሆነች በጣም ደስ ብሎኛል። እንኳንም ለዓይነ ሥጋ በቃ፣ እንኳንም አገኘኋችሁ። የተባረከ ዘመን ደግሞ ይሁንልን።
ብፁዕ አባታችን ቡራኬዎ አይለየን። በመከራ ጊዜ የማይለይ አባት ምን ያህል መታደል፣ ትልቅ እረኝነት ነው። ብፁዕ አባታችንን ጤንነታቸውን ይስጥልን፣ ዕድሜ ያርዝምልን። ሁላችሁም እንደምናችሁ እያላችኋቸው መስቀል እየተባረካችሁ እንድትሄዱ ነው። እግዚአብሔር ይስጥልን። ሁላችሁም አበው።
አምላካችን